መነጣጠል ከንቱ፣ ከመነጣጠል አብሮ መሆን እንዴት ደስ ይላል መሰላችሁ። የኢትዮጵያ ሕዝቦች እኛ በሃይማኖት፣ በብሔር፣ በጎሳ በመበታተን ጊዜያችንን እንቆቅልሽ እንጫወትበታለን። አይ አለማወቅ። እውነታውን ግን በጥልቀት አስተውለን ብናስብ እንዴት ኢትዮጵያዊነታችን እንደሚያስደስተን እናውቅ ነበር። ግን ይሄን ሳናስብ ኦሮሞ፣ አማራ፣ ትግሬ እያልን አጭር አስተሳሰብ ይዘን እየኖርን ሀገራችንን በድህነት ማማ ላይ ሆና ትሰቃያለች። አሁንም የሀገሬ ሕዝቦች ይህን አጸያፊ የመነጣጠል ሀሳብ ከአእምሯችን እናጥራ። ይህ ካልሆነ ግን በጣም አስቸጋሪና ጥላቻ ሰፍቶ እንዲታይ ይሆናል። ጥላቻን ለማስወገድ ራሳችንን በፍቅር ለመገዛት አሳምነን ወደ ፍቅር ዓለም ተቀላቅለን በሰላም መኖር ይኖርብናል። በፍቅር መገዛት የመጨረሻው ምርጫና ወሳኝ ቁልፍ እንደሆነ ሁላችንም እናውቃለን። በጥላቻና ኃይል በተሞላበት የአስፈሪነት አገዛዝ የእስካሁኑ ይብቃን። አሁን ግን በፍቅር፣ በአንድነትና በአብሮነት የምንኖርበትን አጋጣሚና እሴት ማስፋት ይኖርብናል። በሀገራችን ኢትዮጵያ ላይ በነጻነትና በዴሞክራሲ ተንቀሳቅሰን የምንኖርበትን እድል ማስፋት ከመንግስትና ከእኛ የሚጠበቅ ይሆናል። ይህ ጉዳይ ግን በመንግስት ብቻ የሚተው ጉዳይ አይደለም። ሰላም ለማስፈን፣ ሰላምን ለማምጣት የመንግስት ኃላፊነት ብቻ ሳይሆን የእያንዳንዱ የህብረተሰቡ ኃላፊነት እንደሆነ እናውቃለን። እና ታዲያ ይህ ከሆነ እያንዳንዱ የህብረተሰቡ ክፍል ሰላምን ለማምጣት ምን ይቸግር ይመስላችኋል? ስለዚህ ሰላም የመኖራችን ዋስትና በመሆኑ ሰላምን ለማምጣት መረባረብና ማስፈን ከእኛ የሚጠበቅ ይሆናል። በሀገራችን ውስጥ ፍትሃዊ የአኗኗር ስርዓት እንዲኖር ሁላችንም በጋራ የምንረባረብበት ጉዳይ ነው። በመሆኑም ፍትህን ለማምጣት በመጀመሪያ ሀገራችን ኢትዮጵያ በሰላም መሞላት አለባት። ሰላምን ለማምጣት ደግሞ ህዝቡና መንግስት ትኩረት ሰጥቶ መስራትና ግብ ማግባት ይኖርበታል። ፍትሃዊ የአኗኗር ስርዓት ካለን ያለምንም ፍራቻና ሀሳብ የምንንቀሳቀስበት አጋጣሚ ይፈጠርልናል። በሀገራችን ኢትዮጵያ ላይ ፍትህን ማምጣት ከቻልን ትልቅ ግባችን ይሆናል። ፍትህን ለማምጣት ይደር የማንለው ግባችን በመሆኑ ሁላችንም በመረባረብና ያለምንም ድክመት መስራትና ግቡን እንዲሳካ ማድረግ ነው። ኢትዮጵያ ሀገሬ ለምለሜ እናቴ ሁሌም እወድሻለሁ እስከ ዕለተ ሞቴ። ድንገት ቢመጣብሽ የጎረቤት ጠላት ከጎንሽ ሆናለሁ ያለምንም ፍርሃት። ነጮችም አሽትተው የምድርሽን ቃና ማንም አልነካሽም ጀግነሻልና። በጀግኖችሽ ዜጎች ማማ ላይ ወጥተሻል። ጣሊያን ልግዛሽ ስትል አይሆንም ብለሻል። ችግር እንኳን ቢኖር ፍታንቺ በመላ ሀገርን አታጥፋ ወጣት አትበላ፣ ወጣት አትበላ። ሀገርን በማውደም ምን ሊሆን እርካታ? ሰላምን አስፍን ሳይመጣ ቅሬታ፣ ሳይመጣ ቅሬታ። ሀገርን በመውደድ ብልህ እንሁን፣ የፍቅር ዘመን እንዲመጣልን፣ የፍቅር ዘመን እንዲመጣልን። ወጣትነታችን አይሁን ለረብሻ፣ አንነካከስ እንዳበደ ውሻ። በሰላም እንኑር ምንም ሳንሰላች፣ በመተቃቀፍ እንደ ወንድማማች። የኢትዮጵያ ወጣት ሰላምን አስፍን፣ የሀገር መፍረስ እንዳይመጣብን ሀገራችንን ከምናፈርሳት ጠንክረን በመስራት እናሳውቃት። ጠንክረን በመስራት እናሳውቃት። ሀገራችንን ከምናፈርሳት ጠንክረን በመስራት እናሳውቃት። ጠንክረን በመስራት እናሳውቃት።
ሀገሬ ኢትዮጵያ እጅሽን ያልሰጠሽ ሀገርን ወዳድ ጠንካራ ጀግና ነሽ። ጣሊያንን ፍለጋ የኢትዮጵያን ምድር ደንግጣ ቀርታለች በአባቶች ክብር። አባቶቻችንም ጣሊያንን አባረው እነሱ አለፉ ለእኛ አበርክተው። አባቶቻችንም